መረጃ ፈልገን የት ሀገር መሙላት መቻል አለብን? ስንሞላስ ምን ማድረግ መቻል አለብን? እንዴት ስንሞላ ምን መረጃዎች ያስፈልጉናል? የሚሉትን መረጃዎች የምንፈልገውን መረጃ ለማድረስ የተቋቋመው ሚዲያችን ኬኬ ሚዲያ ቲዩብ እንደ ሚዲያ እኒህን መረጃዎች ሳምንታዊ በሆነ ፕሮግራም ወደ እናንተ እያቀረበ ባለፈው ሳምንት የተጀመረውን በተለይ አውስትራሊያ ላይ አውስትራሊያ መሙላት ለምንፈልግ ሰዎች አውስትራሊያ scholarship ስንሞላ ምን መደረግ መቻል አለበት የሚሉትን ግብዓት መስጠት ጀምረናል። እና ባለፈው ሳምንት ተሞክሮ ያላቸው ሁለት ባለሙያዎቹን ጉዳዩ ያለፉበትን መንገድ ለእኛ በሚጠቅም መንገድ ምን ማድረግ እንዳለብን መክረውናል። ዛሬ ደግሞ በተጨባጭ ደግሞ ያለውን ነገር ስንሞላ አንድ ሰው scholarship ሲሞላ እንዳጠቃላይ ውጤታማ በሆነ መንገድ እንዴት መሙላት መቻል አለበት፣ ምን ማድረግ አለበት የሚሉትን ነገሮች መጠናል እና እሱን ይዘንላችሁ መጠናል። ስለዚህ ለሚዲያችን አዲስ ከሆናችሁ እንኳን ወደ ኬኬ ሚዲያ ቲዩብ በሰላም መጣችሁ እያልን ገብታችሁ ከዚህም ውጭ ያሉ መረጃዎችን ገብታችሁ እንድትከታተሉ እያሳሰብን መረጃው ጠቃሚ ሆኖ ካገኛችሁት subscribe ማድረጋችሁ አይለይ፣ ለሌላውም መረጃው እንዲደርስ አጋሩት። ሀሳብ አስተያየታችሁ የተለመደው በተከታታይ የምናያቸው የእናንተ አስተያየቶች ጠቃሚዎች ናቸው። እያደረጋችሁ ያላችሁት ነገር በጣም መልካም ነው እና እያመሰገን አሁንም ከዚህ በላይ አጠናክረን እንድንቀጥል እያሳሰብን ዛሬ ይዘንላችሁ የመጣነውን የ scholarship ን ስንሞላ አውስትራሊያ ምንድን መደረግ አለበት የሚሉትን ዝርዝር ነገሮችን ለእናንተ በዚህ መንገድ ይዘንላችሁ መጥተናል። ስለዚህ ለእናንተ እስከ መጨረሻው ብትመለከቱት መልካም ነው እያምናለሁ። ምክንያቱም ሀሳቡ ተያያዘ ሀሳብ ነው። መጀመሪያ የጀመረው ሀሳብ መጨረሻ ላይ መደምደሚያ ያለውና እሱንም እስከ መጨረሻው ብታዩ ታተርፉበታላችሁ እያልን ዛሬ ይዘነው የመጣ ነው። ስለዚህ አሁን የምንገባው ወደ ዋናው ነው። Normally አንድ ሰው መረጃ ሰጠነዋል። Basically ምን ማወቅ እንዳለበት፣ አሁን ሁለተኛ apply ሲያደርግ ምን መደረግ መቻል አለበት የሚለዎች ያስፈልጋሉ። Apply ለማድረግ አንድ ሰው አውስትራሊያ እንጀምርና ሌሎችን አብራችሁ መጨመር ትችላላችሁ። አውስትራሊያ ሲመጣ ምን ምን ነገሮች ነው የሚያስፈልጉት? Document ምን ያስፈልገዋል? ከቋንቋም አንጻር ልታወሩ ትችላላችሁ። ግን ከዚሁ ጋር ተያይዞ ምንድን ናቸው trick ኦቹ? አንድ ሰው successful እንዲሆን ማድረግ መቻል ያለባቸው basic ነገሮች ምንድን ናቸው የሚለውን መሰረት አድርገን ሀሳብ ብንሰጥ ደስ ይለኛል። ስለዚህ ሳምቤ መጀመር ትችላለህ። Thank you.
Okay, thank you ቃሌ። እሺ፣ ምናልባት ያው በዋናነት በእንትን ደረጃ በ list ደረጃ የሚያስፈልጉን ነገሮች በአብዛኛው scholarship ም ይታወቃሉ። ምናልባት ይሄ EOI የሚባለው expression of interest ወይም motivation letter የሚባል አለ፣ CV አለ፣ supervisor ወይም expert ን normally consult ማድረግ አለ፣ በ supervisor ስለሚሆን ሁሉም ነገር። ከዛም ጋር ተያይዞ research proposal or concept note ነገር develop ልናደርግ እንችላለን ማለት ነው። Even publication፣ language test ኦች ወይም ይሄ proficiency requirement ኦች እነዚህ አይነት ነገሮች ይኖራሉ። እነዚህ ሁሉም normally ይሄ eligibility criterias ምናምን ብለን ልንጠቅሳቸው እንችላለን በአንድ ቅርጫት ስር ስንከታቸው። በእያንዳንዳቸው ላይም ባይሆን በአብዛኞቹ ላይ tip ለማድረግ ያክል CV ያችንን እንደሚታወቀው I think ፕሮግራሙ በሚፈልገው መልኩ reorganize ብናደርገው በጣም የተሻለ ነው። ምክንያቱም እኔ አሁን sexual violence against women ላይ ነው የምሰራው በ conflict setting እና እዛ ላይ የሰራኋቸውን ስራዎች ጎላ አድርጌ CV ላይ አሰፍራቸዋለሁ። Maybe ይሄ psychosocial support training የሰጠንበት፣ fundraise ያደረግንበት something like that ያለንን ነገር አጉልተን normally እንዲታይ አድርገን ማስቀመጥ ይጠበቅብናል እና እሱ አንድ ነገር ነው። ከዛ ሲቀጥል የምናመለክትበት ፕሮግራም ጋር ያሉን publication ኦች እና የትምህርት ዝግጅታችን ተቀራራቢ ቢሆን፣ ለምሳሌ sexual violence ላይ publication ኦች ቢኖሩኝ እኔ normally ስለነበሩኝም ነው እንትን ያልኩትኝና ከዚህ ጋር relate ቢሆን የተሻለ supervisor ኦቹ አንደኛ concentrate ያደርጋሉ እኛ ላይ እነሱ ከሚሰሩበት ስራ ላይም። ስለዚህ publication CV ያችን አስፈላጊ ነገር ነው። ሌላኛው supervisor ኦችን communicate ማድረግ ነው። Normally supervisor ኦችን communicate ስናደርግ find an expert የሚል page አለ። Normally browse ስታደርጉ የምታገኙት እና እዛ ጋር ስትገቡ search engine ኑ ላይ search box ኡ ላይ ለምሳሌ mental health የሚያጠና ሰው mental health፣ sociology የሚያጠና ሰው ሶሲዮሎጂ ብሎ search ቢያደርግ supervisor ኦችን easily እዛ ላይ በቅደም ተከተል ይመጡለታል ማለት ነው። እንግዲህ እዛ ከኛ interest አንጻር ምናልባት specifically የእኛን interest የሚያሟሉ ሰዎች ስናገኝ እነሱን በደንብ academic diplomat በሆነ ቋንቋ really supervisor እንደምንፈልግ፣ ጥናታችን ይሄ በዚህ ላይ ነው የምናጠናው፣ የእናንተ area of research በዚህ area ላይ ነው፣ even ያሏቸው ፕሮጀክቶች ላይ ይኖራሉና ፕሮጀክቶቹን ማካተን request ብናደርጋቸው at least የእነሱን ስራዎችም ጠቅሰን ማለት ነው፣ mention አድርገን እኔ ይህን ይህን እሰራለሁ፣ በዚህ አግባብ የዚህ ፕሮፌሰር የአንተ profile ወይም የፕሮፌሰሮቻችን profile በዚህ area ላይ rich ነው እና supervisor ብትሆኑኝ ብለን at least ከቋንቋ አንጻር በደንብ wise ሁነን ብንጠይቃቸው supervisor ኦቹን የማግኘት እድል አለን ማለት ነው። ሌላኛው research proposal develop እናደርጋለን። Normally በተለይ ለ PhD scholarship እና concept note ሊባል ይችላል፣ research proposal ነው የሚሉት ወይም initial research outline ይሉታል በሜልበርን ዩኒቨርሲቲ። እሱን develop ስናደርግ normally በጣም clear አድርገን ይሄን PCC population concept እና context የሚለውን በደንብ አድርገን clear አድርገን ብናስቀምጥ population group ኣችን mentally ill patient ኦች ሊሆኑ ይችላሉ፣ maybe women ሊሆኑ ይችላሉ፣ children or sub community group or ethnic minorities specific በሆን ቁጥር እነሱም የሚፈልጉት እንደዛ specific የሆነ ነገር ስለሆነ ያን ብናደርግ የተሻለ ነው። Concept ኡም ደግሞ clear የሆነ normally sexual violence፣ human rights፣ maybe disability or something like that እንደዛ እያደረግን ብንጠይቃቸው ወይም proposal ኣችን ላይ ብናካትት ጥሩ ነው የሚሆነው። Context ኡ normally geographic area ውን ነው በብዛት የሚያመለክተው። Maybe እኛ የምንሰራው ነገር even ለዚህ ለምንማርበት አገር ተቋም የሚኖረው contribution ምንድን ነው? ከ contribution አንጻር ምክንያቱም መስጠት ብቻ ሳይሆን gain ም ይፈልጋሉ normally እና እኛም rationalize ስናደርግ ተቀባይነት ወይም ቅቡልነታችንን ይጨምራል። After all የምንሰራው ስራም global impact እንዲኖረው local context ኦች ላይ ብቻ እንዳይወሰን normally implication ኑ transferability issue ምናምን ይነሳል local context ላይ እንዲኖረው እንደዛ ነገር ግን ደግሞ global impact እንዲኖረው proposal ኣችንን በዛ context ብናስገባ። ሌላ proposal ኡን ስንጽፍ ምናልባት አስፈላጊ የሚሆነው tip እኔ የምንጠይቃቸውን ሰዎች at least አንድ ሁለት መርጠን በዚህ area ይሄ ሰውዬ ጥሩ ነው የምንለውን publish ያደረጉትን ስራ ከኛ ከምንጽፋት ነገር ላይ cite ብናደርግ በጣም important ነች እቺ። At least praise እንደተደረጉ really የእነሱ area international impact እንዳለው ምናምን ፕሮፌሰሮቹ ሊረዱ ይችላሉ እና ይሄ በጣም important ነገር ነው። ሌላው expression of interest ወይም motivation letter የሚባል አለ። Normally ያውቁታል ሁሉም እንትን የሚሉ ሰዎች፣ ግን specifically እኛ ማንን ምንድን ነው ያለን ነገር፣ የእኛ asset ምንድን ነው፣ competence ኣችን፣ skill set ኦቻችን የእኛ ምንድን ናቸው የሚለውን እሱን መጀመሪያ እሱን explicitly state አድርገን ብንጀምር፣ then አሁን ልንማረው የምንፈልገውን ነገር አስከትለን state ብናደርግ፣ ይህን የምናደርገውን ነገር በእኛ local context የማይቻልበትን ሁኔታ ብንጠቅስ፣ ለምሳሌ ከ resource አንጻር ያው እኔ እንደዛም ስላደረግኩ ነው normally ሳመለክትና ከ resource አንጻር postgraduate ፕሮግራሞች ለምሳሌ doctoral dissertation ለመስራት የሚያስችል resource የለም። Even ከ human resource አንጻር አጠቃላይ ይሄ organizational culture postgraduate program በመሸከም ደረጃ ያን entertain የሚያደርግ organizational እና academic culture ስለሌለ እዚህ ላይ በመጣ ደግሞ extraordinary future እንደሆነ normally opportunity ውም ጥሩ ነው። Plus international exposure ኡ በ research፣ በ innovation፣ በ community engagement እነሱ ጋር ያለው ነገር excel ያደረገ እንደሆነና የተሻለ opportunity እንደሚያገኙ state ቢያደርጉ I think የተሻለ ነገር ያገኛሉ ብዬ አስባለሁኝ። እዚህ ላይ ምናልባት እንደው እንደ tip ነገር ብዙ ሰው aware ሊያደርገው ይችላል። ስንጽፍላቸው ፕሮፌሰሮችንም gender identity ያቸውን እንደው take care of ብናደርግ ምናምን ምናልባት እኛ ጋር just already given ነው gender issue already ምንድነው bimodal ነው እና ያለው ሌላው ላይ እንትን እንዳንል እሱን profile ኣቸው ላይ ያስቀምጣሉ። Normally ብዙዎቹ ግን እሱን ነገር state ስናደርግ ብንጠነቀቅ መልካም ነው ላለው እያዩ ይቀጥልበትና ምናልባት አንዳንድ tip ኦችን እመልሳለሁ።
Thank you ሻምቤ። ማለት ያው basic concept የተነሱት እንደተባለው application procedure ኡ ያው clearly ተገልጿል። አውስትራሊያ በተለይ self defined ነው። ብዙ ጊዜ step ኦችን በደንብ ያሳያል። እያንዳንዱ self leading ነው። Supervisor something እያለ ይሄዳል እና that's good። Critical point ኦቹ እንዳላችሁት more trick ኦቹ ላይ እና solution ኦቹ ናቸው። ሰው አሁን የማንበብ ችግር አይመስለኝም ያለብን፣ መረጃው አለ፣ አውስትራሊያ እድል አለ የለም አይመስለኝም ችግሩም።
ቅድም እንዳልነው መብላቱ ላይ ነው ችግር ያለው። ምግቡ እንዳለ ሰው ያውቃል። Honestly ሲበላ እንዴት ልብላው አበላሉ ላይ technical mistake ኦች ስለሚኖሩብን እነሱ ነው በደንብ አሁን እንዳወራኸው ሻምቤ፣ አሁን ያዩ ስታወራ ከዛ አንጻር እናወራው እናንተ successful እንድትሆን። ምክንያቱም I think አውስትራሊያ አላቅም የሰው ይለያያል። እኔ ሞክሬያለሁ honestly፣ ያው ስሞክርም ስለ በአንዴ ሁለት ሞክሬያለሁ እና admission አገኘው scholarship አላገኘው። Probably mistake ይኖራል ብዬ አስባለሁ። የተወሰነ trick መኖር አለበት miss ያደረግኩት ብዬ የማምነው። እና እናንተ እንድትሄዱ ያደረገው በተለይ social science ላይ ያለውን ይሄ silence እንዴት break up ማድረግ እንችላለን የሚለውን አስፈላጊ ስለሆነ trick ኦቹ ላይ በደንብ ሰው እናንተ honest ሆነ ማለት የወደቅንበት ሰው ይለፍበት ችግር የለውም። እኔ አሁን የምረዳው ሰው ካለፍንበት ብቻ መማር አለበት ብዬም ስለማላ የወደቅንበት ወድቀንበት that's all about በሰው በመንገር I think satisfaction ም ስላለው እንደዛ ሁለቱንም combine ባለ መልኩ ብንቀጥል ምንድን ናቸው መደረግ ያለባቸው፣ ቋንቋንም ጨምሮ ማውራት ካለብን አስፈላጊ ከሆነ እሱንም ብታወራንም ያዩ ወደ አንተ መሄድ እንችላለን። Thank you.
Okay, thank you ቀሌ። ሻምቦ ባለው በተጨማሪ ያው አንዳንዴ context ኡ እኛ ጋር ኢትዮጵያ ላይ ያለው context እና እዚህ ያለው context የሚለያየው በቃ I mean like mindset ኣችን በጣም ለእንትኑ ለ discipline even ለእያንዳንዱ ዲሲፕሊን ያለን ይለያያል። Obvious ነው እሱ። እና እኔ ያየሁት ነገር specific መሆን በተለይ concept note ቅድም proposal research development ላይ በጣም ሻምቦ እንዳለው specific ብንሆን፣ አንዳንዴ ለምሳሌ እኔ in person የገጠመኝ በጣም imaginative ማለት ሶስት ሰው የሚሰራው አይነት research የተለያየ ሶስት አይነት area just ማለት በ6 ዓመት ወይ በ7 ዓመት አይነት የሚሰራ የሚመስል አይነት concept note ነው የሰራሁት። እና then Monash ነበር ስሞክር የነበረው፣ Monash ዩኒቨርሲቲ። Expression of interest መጀመሪያ በ website ኡ ላይ expression of interest አስገባው፣ then regret message እና በጣም was በቃ disappointed። ያለው ምንድን ነው? አንደኛ specific አይደለም፣ ሁለተኛ ቋንቋ ነው። አሁን ቅድም ቋንቋ ስትል ነበር። ቋንቋ እንግዲህ መፈተን የሚችል ሰው ቢፈተንና ራሱን like እንግዲህ ትንሽ technical እንትን ይጠይቃል። ተፈትኖ minimum of 6 እና ከዛ በላይ ቢኖረው፣ officially ደግሞ 6.5 እና ከዛ በላይ ቢኖረው ይመከራል። ግን መፈተን ራሱ አንድ እንትን አንድ witness ነው። ሰውየው ምን ያህል ወይም የምታመለክተዋ ምን ያህል obsessed ናት በቃ ለመማር የሚለውን ነገር ስለሚታይበት ማለት ነው። So ቋንቋ ያስፈልጋል። ግን እንደየዩኒቨርሲቲው ደግሞ ይለያያል። ለምሳሌ እኔ ቋንቋ አልተፈተንኩም። የኔ እንትን ከጎንደር ዩኒቨርሲቲ ሬጅስትራር እንዲሁም ደግሞ ከፓን አፍሪካ ዩኒቨርሲቲ medium of instruction እንግሊዘኛ ስለመሆኑ የሚገልጽ ከሬጅስትራር ከሁለቱ አጽፌያለሁ። So ያለው እንትን ይሄ ነው language ን በተመለከተ። ሌላኛ ግን ተጨማሪ የምናስተምርበት higher education ላይ ካለን የተማርንም እና ያስተማር በእንግሊዘኛ ነው እናስተምረው የሚል letter of support ነገር ከ supervisor ኦቻችን ወይም supervisor seek ካደረግ supervisor ካገኘን ከነሱ እንደ support letter ብናጽፍ ወይም ደግሞ ከ employer organization ኣችን የሚያስተምሩትም የተማሩትም instruction medium of instruction እንግሊዘኛ ነው የሚል ማለት ነው። ሌላኛ ለዚህ proof ማድረጊያ ደግሞ list of publication። አሁን አንዳንዴ CV ጋ ተጽፏል። ለምሳሌ CV ላይ እኔ ማነኝ፣ ዲግሪ እና ማስተርስ ምን አለኝ፣ or professional membership ላይ፣ extracurricular activity፣ civic ተቋም ላይ ያለን engagement፣ research እና community service የተሳተፍንባቸው እነዛ in detail ይጻፋሉ። ነገር ግን list of publication ለምሳሌ አንድ ሰው ስድስት ሰባት ኖሮት ወይ አንድ ኖሮት ሁለት ኖሮት ምንም ከሌለው ወይም ongoing ም ከሆነ ያንን የብቻው list of publication የሚል አንድ እንትን ፈጥሮ በቃ ያ list of publication በ English መሆኑና የሆነ ጆርናል ላይ ለምሳሌ ongoing እንደሆነ፣ ለምሳሌ PLOS One ሊሆን ይችላል፣ BMC ላይ ሊሆን ይችላል፣ or any Frontier ሊሆን ይችላል፣ any ታወቁ ጆርናሎች ላይ ongoing እንደሆነ አንድ list of publication category ቢፈጥር በቀላሉ የ English proficiency ን barrier እዚህ ጋር እንትን ይላል ማለት ነው። ይሄ ነው ቋንቋን በተመለከተ። ነገር ግን የሚችል ሰው ቢፈተን አሁን like ይሄ obvious ነው ማለት easily prove ማድረግ ይቻላል። So CV ያችን detail ቢሆን Detail ቢሆን ማለት ለምሳሌ ኮንፈረንስ ላይ የተሳተፍነው፣ webinar የት ነው የተሳተፍነው፣ ምን አይነት training ነው የሰጠነው፣ ምን አይነት research ነው የሰራነው፣ academic achievement ኣችን ሰርተፊኬት እዛ አካዳሚክ ትራንስክሪፕት ላይ ካለው በተጨማሪ ይሄን ኮርስ ወስጃለሁ፣ so research በዚህ በዚህ ላይ ሰርቻለሁ፣ ያመጣሁት የ thesis result ኤ እንደዚህ ነው የሚል ይጻፍበት። ምናልባት PhD የሚያመለክት ሰው ያው የኛ ሀገር በእኛ ሀገር ያለው የትምህርት እንትን ለምሳሌ assistant professor ይላል። Assistant professor ማለት እዚህ ሀገር like PhD and ከዛ በኋላ ያለ ነው። እንደውም አንዳንዶቹ አይጽፉትም፣ ማለት almost ወደ senior research fellow የተጠጋ ነው። So academic rank ኣችን ስለሚለያይ PhD የሚያመለክቱ ወንድምና እህቶቻችን ማስተርስ ብቻ ቢሆን፣ አንዳንዴ የ assistant professor ከሆን ለምንድን ነው PhD የማመለክተው? Already በቃ ብቁ ነኝ ማለት ነው። So ያንን ነገር እንትን ቢሉ CV ላይ ማለት ነው። ሌላኛ ሻምቡ ቅድም የጠቀሰው motivation ነው። Motivation በቀላሉ አንተ እኔ ማን ነኝ፣ then ምንድን ነው የምፈልገው፣ ምንድን ነው ያለብኝስ limitation። አሁን ብዙ ጊዜ የኔ መሰረታዊ ችግር የነበረው strength ኤን ብቻ ነው የምጽፈው። I'm just equipped in quantitative research and gender and development fields እንደዚህ እንደዚህ። So የማመለክተው ደግሞ gender and development ነው። So equip ከሆንክ በቃ equip ከሆንክ ምንድን ነው ለምንድን ነው የማመለክተው? You see, so limitation ኣችንን even ብንጠቅስ፣ so ያንን limitation ለመሙላት ነው እናንተ ጋር መጥቼ በዚህ ኮርስ፣ በዚህ ፕሮግራም፣ PhD ፕሮግራም ያለኝን skill፣ ያለኝን ክፍተት እዛ ጋር ሞላለሁ፣ ያለኝን critical እና analytical skill gap እዛ ጋር ሞላለሁ የሚል motivation ኣችን ላይ እንደዛ አይነት እንትን ብንጽፍ እና peer reviewed ብናስደርግ፣ ለምሳሌ የኔን ሻምቦ ያደርገዋል፣ ሌሎች ጓደኞች አድርገውታል። So ለሌላ ሰው peer review ብናስደርግ።
ምናልባት ካለችኝ experience አንጻር አሁን ቅድም ያላችሁት አስፈላጊ ስለሆነ የ motivation issue እኔ የምስወድቅበት የነበረው ግን በሂደት እየተስተካከለ የመጣው ማለት ቅድም እንዳላችሁት ነው። አሁን motivation ማለት ሰዎች አያውቁንም ባይለው እንደምታውቁት ስሜን ብቻ ሳይሆን የሚያውቁት ቅድም እንዳላችሁት የሚያውቀ እኔና እናንተ የምንገናኝ በ motivation እና በ CV ብቻ ነው። ከዛ ውጭ ሌላ ነገር የለንም። It's up to you representation ነው by the way፣ delegation ኣችን ነው by the way፣ በዚህ ነው delegate የምንደረገው። እና ብዙ ጊዜ እኔ sandwich approach አሁን develop ካደረጉት በብዙ ጊዜ መንገድ በኋላ እናንተ አሁን እንዳላችሁት ሰው ቢከተል sandwich approach ያስፈልገዋል ብዬ አምናለሁ። የ motivation ስንጽፍ ምንድነው ሳንድዊች? እናንተ እንዳላችሁት what I have basically practically ያለኝ ነገር ምንድነው መጠቀስ አለበት። አሁን ቅድም እንዳላችሁት professionally፣ በ academically፣ በተለያየ በ publication ከ issue አንጻር፣ ከምትሞሉት issue አንጻር ያላችሁን strong በሆነ መንገድ ሰው ቢገልጽ አስፈላጊ ነው። ያ ነው ወሳኙ። ሁለተኛው ሳንድዊች ግን እንደምናገኘው ምንድነው mistake፣ ምንድነው gap ኣችን እኛ ይሄ ቢኖረኝም ቅሉ ቅድም እንዳላችሁት practically ይሄን ለማድረግ constraint አለብኝ። ቅድም ሻምቤ ስትለው የነበረው፣ አሁንም እያዩ ስትለው የነበረው institution ኑ አለመቻሉ፣ አንተ ራስህ አለመቻል gap ስላለ የ skill gap፣ የ methodology gap ሊሆን ይችላል። እሱም clearly ታመጡታላችሁ። ሶስተኛው የሚታሰር በምንድን ነው? በምን ይታሰራል? ይሄ gap አለ፣ ይሄ ጠንካራ ጎን አለ፣ ይሄ gap አለኝ። ይሄን ለማድረግ የእናንተ institution ይሄን ጠንካራ ጎኔን እና ይሄን አድርጎ realize ለማድረግ viable candidate ነኝ እኔ። That's all about sandwich ስናደርገው እነሱ አይጠይቁንም ማለት ነው። በዚህ ምክንያት እኔ ወድቄያለሁ። Honestly አንድ እድል አግኝቼ ማለት ለዛውም interview ኬንያ ነው የሄድኩት። Honestly ለ masters ነው የሄድኩት እና interview ላይ ነው I talk a lot፣ ብዙ አወራው፣ ያለኝን ብዙ ነው ያወራሁት እና ነግሬዋለሁ ሰውም ቢያገኘው እያሉ እና መጨረሻ ላይ ነገሩ ሰዎቹ ሳወራቸው this ይሄ ነው እኛ ፕሮግራሙ የምንፈልገው ይሄንን ነው፣ አንተ እያወራ ያለኸውን practically አለ then what ምንም ከአንተ የምንፈልገው ነገር የለንም፣ it's dead already ብለው ነው መልሰውኛል። For that matter social work መማር ፈልግ በሰዓቱ ስለነበር እና that much implication አለ።
አንተ እኔ ጋርም የገጠመኝ ነገር ይሄ ስለሆነ ነው ምልህ። Last year I think ብዙ ጊዜ እንደውም ከሜልበርን ይልቅ ሞናሽ ነበር ስሞክር የነበረው እና almost all ሁሉንም ፕሮግራሞች፣ ሁሉንም department ኦች አዳርሻቸዋለሁ ማለት ይቻላል። እና በቃ ያለኝ ይሄ ይሄ እንችላለሁ እና ከምችለው እና ከዛ በላይ ነው ስጠቅስ የነበረው። አንድ ጓደኛዬ ነው እንዴ ይሄን ከሞላህ ታዲያ እነሱ እኮ የሚፈልጉት ምንም የለህም፣ so ይሄን ነው የምትሞላው። ያለንን ክፍተትና ጥንካሬም በልኩ በደንብ መግለጽ አለብን motivation ላይ። Then ወደ home country ደግሞ ያለንን attachment በቃ ይሄንን ከተማርኩ በኋላ ወደ ሀገሬ ተመልሼ ከ personal development ይልቅ professional እንትንም በተጨማሪ professional development ም ለተቋሜና ለሀገሬ አገለግላለሁ። ለምሳሌ በ social science የተለመደ like social development ወይም ደግሞ ይሄ international agenda United Nation Sustainable Development Program አንዱ key area ስለሆነ እዚህ area ላይ እሰራለሁ። እንደ ሀገር ይሄንን አመጣለሁ፣ እንደ ተቋም ይሄን አመጣለሁ።
ዓለም አቀፋዊ ደግሞ global concern ነው ብለን ከዛ ጋር አያይዘን motivation letter ኣችንን ብንጽፍ። ሌላኛ በጣም ብዙ ጊዜ ያው የኛ cost sharing እንትንም ስላለ አንዳንዶቻችን commitment ሳልጨርስንም፣ አንዳንዱ ደግሞ document የለውም። Even ፓስፖርት የሌለው ሰው በጣም ብዙ ነው። የዲግሪ ኖሮት የማስተርስ የሌለው ሰው አለ። የማስተርስ ኖሮት የዲግሪው አለ። እነዚህን document ኦች ማሟላት፣ የ academic document ኦች student ትራንስክሪፕትን፣ ዲግሪን በደንብ ማሟላት፣ ፓስፖርት እንዲኖር ማድረግ፣ ተጨማሪ የ birth certificate የሚጠይቁ ፕሮግራሞች አሉ። አንዳንድ እያየሁ even የ complete የ health examination እና forensic certificate የሚፈልጉ ፕሮግራሞች አሉ። Rare ናቸው ግን የሚፈልጉ አሉ። እነዚህ በጣም በቀላሉ አንዱ ክሊኒክ ላይ ሄደን ወይም ደግሞ ያው birth certificate ምንም ያን ያህል እንትን የሚጠይቅ አይደለም፣ ያን ያህል luxury ም አይደለም። ግን at the end of the day ነው እኔ በጣም ማለት አስፈላጊ even equivalently እንደ ፓስፖርት እንደሚያገለግል የተረዳሁት። እነዚህን document ኦች መጀመሪያ interest አለኝ፣ okay, so interest ካለ document ኦችን ማሟላት፣ ከዛ በኋላ tip ኦች ደግሞ እንደተባለው motivation፣ advisor ን መፈለግ። Advisor ስንፈልግ ደግሞ እያንዳንዱ የዩኒቨርሲቲ page ላይ search engine ላይ አለ ዩኒቨርሲቲ page። ለምሳሌ University of Melbourne ማምጣት ሲፈልግ አንድ ሰው በ engineering፣ በ health science፣ በ faculty of arts ወይም social science፣ በ population health፣ በተለያየ stream፣ በ agriculture፣ በሁሉም department ኦች አለ። እዛ ላይ ሲፈልግ department ኦች አለ። Find an expert ወይም ደግሞ requesting me supervisionship የሚል አለ። So research interest ኣችንን ካወቅ እዛ ጋር በመፈለግ ማግኘት ይቻላል። ነገር ግን maybe እንግዲህ ከጠቀመ እኔ ሳደርገው የነበረው አንድ የ department እኔ background gender and development studies ስለሆነ አንድ proposal gender and development ን በተመለከተ አንድ አዘጋጀው። ሁለተኛ interdisciplinary የሆነ interdisciplinary concept note። እንግዲህ concept note ሲባል ብዙ አይደለም፣ ከ3 እስከ 5 page ሊሆን ይችላል። ምክንያቱም ፕሮፌሰሮች ጊዜ ስለሌላቸው አጭር ነገር ነው የሚፈልጉት። ምንድን ነው problem ኡ? ምንድን ነው objective? Then what will be, I mean, methodology፣ በቃ maybe knowledge transition ወይም research impact የሚል category አስገብተው ከ3 እስከ 5 page የሚሆን በቂ ነው። Concept note ሲባል በጣም ብዙ እንትን አይደለም። በጣም ይሄ እኛ ጋር ያለው 20 30 page proposal አይደለም። So አንደኛው፣ ሁለተኛው interdisciplinary የሆነ concept note። ሶስተኛ ደግሞ በጣም specific የሆነ፣ ለምሳሌ አንዳንዴ in person የሆነ political science ላይ በጣም obsessed ሆነን background ኣችን ደግሞ ሌላ health science ሊሆን ይችላል። So medical politics ወይም ደግሞ ሌላ ሌላ stream ማጥናት ፍላጎታችን ከሆነ የራሳችንን experience narrate አድርገን በእኔ experience ይሄና like life journey እንደዚህ እንደዚህ ነው፣ ነገር ግን ማጥናት የምፈልገው እንደዚህ ብለን መነሳት እንችላለን። Case narrative ሰርተን ማለት ነው። So specific የሆነ ሶስት አይነት proposal ኦች ወይም concept note ኦች ብናዘጋጅ አንዳንዴ እንትናችንን ይሄ likelihood ኣችንን እናሰፋለን። ሌላ ቅድም ሻምቡ እንዳለው diplomatic አይነት speech ብንጠቀም ምናልባት ሰዎቹ ከአንድ ወር በኋላ፣ ከ2 ሳምንት በኋላ ምናምን ሊመልሱ ይችላሉ። Subject ኢሜይላችን ላይ ስንጽፍላቸው በቃ በአንድ ሰዓት ውስጥ እንዲመልሱልን እንፈልጋለን አንዳንድ ጊዜ እና መናደድ አይጠበቅብንም። በጣም በ passion፣ በጣም በቃ በ commitment ምናልባት እኮ 30 40 ሰው ጠይቀን ሊሆን ይችላል እንትን ያለው in person ምናልባት ዝቅተኛው ሰው ሊሆን ይችላል። ምናልባት 20 ሰው፣ 25 ሰው፣ I don't አልቆጠርኩትም። ብዙ ሰው ፈልጌያለሁ። እንደነገርኩህ ሞናሽ፣ ኢሪስኮን ምናምን ሲድኒ በጣም ብዙ ሰው እንትን ብያለሁ። አንዳንዶቹ እኮ እንሆናለን፣ አንዳንዶቹ leave ላይ ነን ምናምን ይላሉ። So በ passion በ commitment አንድ ሰው interest ካለው በኋላ document ኦችን ያኖራል። Then research interest ኡን ያውቃል። Then እነዚህን tip ኦች ካወቀ secure ማድረግ ይችላል ብዬ አስባለሁ።
That's good. Thank you በጣም። በተለይ ይሄ አሁን የምትሉት እኔም ከመጣሁበት አሁንም ተማሪ ፍላጎት ስላለኝ የፈለግኩም ስለሆነ አንድ trick በተለይ ፕሮፌሰር ጋር ያለን የሚመስለኝ trick ኡ አንድ ፕሮፌሰር ከአንዴ በላይ መጠየቅ ብዙ እንሰጋለን ይመስለኛል። Personally ስረዳው እኔ ጋርም የነበረው የ psychological challenge ነበር። Honestly ተመልሶ መጠየቅ kind of ምንድን ነው የሚባለው shame፣ internally unconscious የሆነ የ shame ነገር feel ልናደርግ እንችላለን እና I don't think that's not the case። እኔ አሁን practically የማየው አንዱን ሰው ከአንዴ በላይ ጠይቄው በመጨረሻ ማለት የማየት ያለማየት ያዩበት mood ምናምን በተለያየ issue አላቸው። Reason ኣቸው የነሱ ነው የሚሆነው እና በሁለት በሶስት ጽፌ okay መጀመሪያው ዝም ያሉት በተደጋጋሚ በማድረግ positive መልስ ይመልሳሉ።
Point is scenario ያሉበት የስራ busy ነት የሚያው ያዩበት moment, multiple factors አለ። So as far as ያ ሰውዬ ለኛ ideal ሆኖ ካገኘ ነው I think number of times contact የምናደርግበት limit አናደርገው። እንደኔ unlimited ሊሆን ይችላል as much as possible። ሌሎችንም check ማድረግ እንዳለ ሆኖ አንድ ዩኒቨርሲቲ ላይ as much as possible many ማድረግ እንዳለብን እንደ መረጃ መውሰድ እንችላለን የሚለውን እናንተ ጋር ለማጠናከር ፈልጌ ነው። That's good lesson ነው የወሰድነው።
Experience ኦች እንደው share ባደርግ።
እውነት ግዴታ።
Yeah, እኔ normally እያዩም ሲል አንተም አንዳንድ ነገሮችን ስትል ትዝ አሉኝ ያለፍኳቸው እና actually expired ያደረጋ መሰለኝ የአጭር ጊዜም ቢሆን።
ያደርጋል።
እኔ ዲኪን ዩኒቨርሲቲ መጀመሪያ ወድቄያለሁ by the way interview አድርጌ ማለት ነው። Proposal ኡን ተቀብለውት GBV ላይ ነበር ያመለከትኩት normally። እና ምንድን ነው የጣለኝን case በሁለተኛው interview ላይ ነው ወደዚህ ወደ ሜልበርን ልመጣ ስል ራሷ ፕሮፌሰሯ ነግራኝ ነው ያወቅኩት። Normally አላወቅኩትም እስከዛ ድረስ ራሱ። እና ምንድን ነው እሱ እንትን ነው conflict related sexual violence ላይ sexual violence against women ምን ይመስላል ነው። እና "Can you tell us detailed data collection process?" ነው ያሉኝ። Detailed የሆነው data collection process ምንድን ነው? Alright, እኔ ይሄ anonymity፣ confidentiality፣ ethical issue ተጠቅሜ ምናምን verbal እና written communication ወስጄ እኔ data ውን collect አደርጋለሁ ወደሚል ሄድኩኝ። እኔ ግን ምንድን ነው የሚሆነው? Normally I am from perpetrators agency. Normally are you a male? ወንድ ነህ አንተ ነኝ ብለህ ታስባለህ? Yes, of course። ስለዚህ አንተ ከ perpetrator ኡ agency ከሆንክ እንዴት victim ኦችን ወይም survivor ኦችን interview ልታደርግ ትችላለህ? የመጀመሪያው interview ላይ አልነገሩኝም እንደዚህ መሆኑን። ይሄ ሁለተኛው ላይ interview ሳደርግ co-supervisor ሯ ልትለቀኝ አልቻለችም፣ እየዞረች እዛው ላይ። ከዛ ዋናዋ supervisor ሻምበል UN 2001 እና WHO 2001 እና UN 2014 ያወጣው ፕሮቶኮል አለ። በእንደዚህ አይነት context ኦች ላይ የሚሰሩ researcher ኦች ነርሶችን፣ social worker ኦችን፣ midwife ኦችን recruit አድርጎ professional የሆኑ ሰዎች ናቸው interview ን የሚሰሩት ምናምን አለችኝና በዚህ save አድርጋኛለች። ምናልባት ከእንደዚህ issue ዎች ላይ መጠንቀቅ ስላለብን ማለት ነው። ምናልባት priority area ዎችም አሁን social science ኦቹ ይሄ decolonization፣ indigenous knowledge፣ gender፣ access and disability፣ aged care፣ mental health በጣም በጣም the most ይሄ priority area የሚሰጣቸው ነገሮች ናቸው እና እነዚህ area ዎች ላይ ቢጽፉ even በ violence ዙሪያ እኔ ሳነብ literature ላይ ያገኘሁት IDP እና refugee ላይ ያሉ ሰዎች ይሄ የ violence status ኣቸው ብዙም rare እንደሆነ እንደማይታወቅ ያሳያል እና ሰዎች እዚህ ላይ ቢጽፉ የተሻለ opportunity ያገኛሉ ብዬ አስባለሁኝ። Even ከ method አንጻር ብዙ ጊዜ እኛ conventional research method ኦችን ነው እንደ method የምንጠቀመው። I think ምናልባት ከ positivism ወደ post positivism ወደ constructivism ወደ pragmatism እየመጣ አሁን ደግሞ specifically ወደ social justice perspective እየመጣ ሂዷን ይመስለኛል። እኔ ይሄ የእኔ ምልከታ ነው እና እንደዚህ አይነት research method ኦች critical ethnography maybe even ይሄ dialogic method ኦች የሚባሉ አሉ በ social work የሚሆን። I think በዚህ ምንድነው በ soft science ኡ ላይ dialectical inquiry፣ appreciative inquiry ምናምን የሚባሉ ነገሮች አሉና ቅድም እያዩ ሲጠቅስ case scenario develop አድርገን በዚህ አግባብ ልናየው እንችላለን የሚለውን specific የሆነ ነገር ይፈልጋሉ። ለምንድን ነው እንደዛ የሚያደርጉት? ይሄ implication ኑ practicability ው እንትን ይላቸዋል ለነሱ በጣም ከምናወራው ይልቅ ይሄ research really በተግባር ይተረጎማል ወይ፣ transferability effect አለው ወይ፣ implication አለው ወይ በሚጠኑት population group ም በሌላው life ላይ ብለው ስለሚያስቡ method wise ም እንደው እንደዚህ advanced እያደረግን የመጻፍ አጋጣሚውን ብናገኝ በጣም important ነው ብዬ አስባለሁ። ምናልባት ከዚሁ ጋር ተያይዞ አንድ አሪፍ tip የሚመስለኝ እያዩ ስላነሳው እኔም በተግባር ስለጻፍኩት ነው normally የምናገረው። የእኔ አሁን gender አራተኛው ነው አምስተኛው የ sustainable development agenda ነው። Normally disability ም አንዱ ነው እና rationalize ስናደርግ ከ global perspective አንጻር የእኛን እንትን በደንብ ውሃ እንዲያነሳ ስለሚያደርግልን እንደዚህ አይነት ቴክኒኮችን ብንጠቀም either method ኡን rationalize ስናደርግ or motivation letter ኣችንንም ስንጽፍ ራሳችንን ስንሸጥ ማለት ነው። እንደዛ አይነት ነገሮች ቢኖሩ I think ይቻላል። እውነት ለመናገር የሌለ ዲስፕሊን የለም። በተለይ ሜልበርን ማለት ነው። እኔ ሁሉንም geology፣ geography፣ social science የሌለ የለም። Anthropology፣ sociology፣ geography፣ even history፣ music ራሱ አለ። አንድ ሙዚቃ department ጓደኛ አለኝና music ራሱ አለ። Honestly speaking እና commitment ነው የሚፈልገው ለማለት ነው። I think እንዳላስረዝመው ቀሌ tip ኦች አስፈላጊ ናቸው ስላልኩ ነው።
ወሳኝ ስለሆነ።
ምናልባት tip, I mean priority ቅድም ሻምቡ ሲል ነበር፣ መጨመር ካስፈለገ አሁን I think 2024 2025 update የሆነ የአውስትራሊያ እንደ አውስትራሊያ የ research priority ተብለው mention የተደረጉ አሉ። እሱ ጠቃሚ ከሆነ አንደኛው child protection፣ climate change፣ cyber affair and critical technology፣ disability equity and rights፣ gender equality፣ human rights፣ indigenous people፣ people smuggling፣ human trafficking and modern slavery፣ preventing sexual exploitation, abuse and harassment and others ይላል። እነዚህ ናቸው። አሁን እዚህ ውስጥ ቴክኖሎጂም አለ፣ ጤናም አለ፣ social science ም አለ፣ engineering ም አለ፣ ቴክኖሎጂም አለ። You see ሁሉም አለ ማለት ነው። So እንግዲህ ሰው የመረጠውን ነው፣ I mean የፈለገውን መርጦ መውሰድ ይችላል ማለት ነው።
Thank you so much። በጣም በጣም አሪፍ እንትን ያገኘ ነው። Normally sum up እንድናደርገው ፈልጌ ነው ባለችን ጊዜ። ምንድነው ቀላል አይደለም ያወራችሁት። ይህንን experience ሰው መውሰድ ከተቻለ እና ለሌላ ጊዜ ደግሞ more advance እያደረግን ስንሄድ ደግሞ ሌላ ጊዜ ተገናኝተን ሰው update የምንደራረግበት እድል ያለ ብዬ አምናለሁ። እነዚህ ቀላል አይደሉም። ሰው እንዲጀምር ከጀመረ በኋላ አሁን ወሳኙ ምንድነው መጨረሻ ላይ አንዳንድ ደቂቃ ብሰጣችሁ ደስ የሚለኝ ምንድን ነው እንዴት ያገኛችሁ ሰው? አሁን መጨረሻው ሁላችንም እንዳልኳችሁ ሰው ይጠይቃል ብዬ አምናለሁ። ሊያገኛችሁ የሚፈልግበትን address እና ምናልባት እንደ ምስጋናም ሊሆን ይችላል የሆነ የምትሉት ነገር ካለ እድል ልስጣችሁ አንዳንድ ደቂቃ ለሁላችሁም። እኔ ምስጋና መጨረሻ እመጣለሁ። እናንተ ልትሉ የምትፈልጉበት ማለት ምናልባት የተወሰነ ሰው መረጃ ያገኛል ብዬ አስባለሁ እንደ መረጃ እና የሚያገኝበትን የት እንደምትገኙ እና ለማመስገን የምትፈልጉት ምናምን ነገር ካለ እድሉ ልስጣችሁ። እንዳንዘጋው ዝም በእኔ ብቻ ፍላጎት እንዳይሆን።
Okay፣ ያው በመጀመሪያ አመሰግናለሁ። ያው እንደዚህ experience አለህ ብለህ ስለጋበዝከኝ አመሰግናለሁ። I know ተመሳሳይ colleague ብንሆንም እንደዚህ ደግሞ ሰፋ ባለ platform ማለታችን መገናኘታችን አሪፍ ነው፣ distance ቢሆን። ሌላ ያው አሁን ይመስለኛል professionally እንደዚህ ሰዎች social network ኣቸውን በደንብ እንትን ለማለት LinkedIn አሪፍ የማህበራዊ ሚዲያ አማራጭ እና እንዲህ ደግሞ እንደ አንተ አይነት የ YouTube educational YouTube አይነት በጣም አይነተኛ መሳሪያ ነው ለመማር YouTube ኦችን ማየት። እንደገና ደግሞ አንዳንድ narrative ኦች ከፌስቡክ በተጨማሪ LinkedIn ላይ professional የሆኑ ሰዎች even ዩኒቨርሲቲዎች የሚወጡ call ኦችን ኮንፈረንስ ሊሆን ይችላል፣ scholarship ሊሆን ይችላል፣ joint project ሊሆን ይችላል፣ ሁሉንም share ያደርጋሉ። ለምሳሌ እኔም active ነኝ LinkedIn ላይ፣ ሰዎች እዛ ጋር ማግኘት ይችላሉ። LinkedIn ላይ እያዩ በ surname ባዩ ብለው ቢያገኙ ቢፈልጉ ያገኙኛል። እንግዲህ በዙሪያችን ባለው ሰው እንገናኛለን ማለት ነው።
ሻምቤ የምትለው ካለ መጨረሻ እድል ልስጥህ።
Thank you ቀሌ። መጀመሪያ እውነት ለመናገር thank you አንተም ይህን platform በመፍጠርህ በመጀመሪያ ደረጃ፣ እኔም እዚህ ተገኝቼ ያለችኝን ትንጥዬ ነገር ምልህ ደስ ብሎ ነው share የምታደርገውና እንደዛ ስላደረግ I thank you very much። እውነት ለመናገር ደስ የሚል experience ነው። እኔ plus እዚህ ላይ በዋናነት መነጋገር አለብን ብዬ የማስበው ይሄ እንደ trend culture ሆኖ እንዲቀጥል በደንብ ሁላችንም ይሄን ነገር share ብናደርገውና ብናበዛው። ምክንያቱም አሁን በእኛ generation ያለ ሰው ብቻ አይደለም ይሄን ነገር የሚያየው። Maybe በጣም ቅድም ልለው እንደሞከርኩት transgenerational የሆነ እንትን ነገር ሊኖረው ይችላል እና እኔ ሁላችንም ይህን ሚዲያ የምናውቀው I think እናውቀዋለን። እኔ እዛ እያለሁም ልመጣ አካባቢ መሰለኝ የከፈትከው አንተ ይህን እንትኑን share ብናደርገው እውነት ለመናገር ሰዎች ጋር እንዲደርስ at least ያለው ለሚጠቀምበት ሰው ለዚህ credit ኡን ለአንተ መስጠት እፈልጋለሁ። እኔም እዚህ መጥቼ እውነት ለመናገር ጓደኞቻችን በተለያየ አግባብ እኛንም ስለሚጠይቁኝ በጣም important platform ነው ይሄ ነገር። ምንድን ነው እኛ ማድረግ የሚጠበቅብን? I think ይሄኛውን እንትኑ platform ኡ እንዲሰፋ ማድረግ ነው። እንደው ብዙ ቦታ ላይ እንትን ከማለት ምክንያቱም ይሄ after all ቀደም እንዳልኩት across generations ሊተላለፍ የሚችል ቪዲዮ ነው የሚሆነው።
እኛ ያለፍንበትን ፈለግ፣ እኛ የወደቅንበትን እነሱ እንዲያልፉበት ወይም የተሻለ ነገር exploit እንዲያደርጉበት ስለምንፈልግ በዛ አግባብ ሚዲያውን ተደራሽነት ማስፋት ከሁላችን የሚጠበቅ ነው ብዬ አስባለሁ። Plus ይሄኛው እንትን I think በዚህ በ scholarship ምናምን ብቻ limit መደረግ ይኖርበታል። I think አንተም እንደዛ እንደማይሆን ገምታለሁ። ግን research ብዙ consultation ሁላ የሚፈልጉ ሰዎች ይኖራሉ honestly speaking። እና የ research የሌሎች evidence based practice ኦች የ social policy ምናምን በዛ platform ሰፍቶ ሚዲያውን በዛ ደረጃ አሳድገን ብናየው፣ honestly speaking ለመናገር አይደለም እኔ የምለው፣ ብዙ trick አለ። የሆነን ነገር በ context ኡ በራስህ ቋንቋ በሚገባህ ቋንቋ ሲነገርህና አንተ በሌላ ነገር ስታየው ምናልባት AI ዩ ምናምን እንትኑ ነገር support ሊያደርገን ይችላል፣ ግን context ኡን አይነግርህም ያና እሱ ደግሞ important ነገር ስለሆነ በትብብር ብናሳድገው ሚዲያውንም ከዚህ አግባብ አሪፍ ነው። Plus ሌሎች ሰዎችም ከዚህ የ scholarship opportunity platform ከሁሉም ይሄን process በመከተል ብዙ ነገር learn ማድረግ ይችላሉ ብዬ አስባለሁኝ። እና በደንብ ይቀጥል፣ እኛም ብንተባበር አሪፍ ነው የሚለውን መልእክት ለማስተላለፍ ነው። ለማግኘት maybe email ም አለ፣ normally LinkedIn ላይም አለሁ፣ active ነኝ። Maybe በሌሎች academic ይሄ platform ኦች እንትን ላይ Google Scholar ላይም፣ I mean Google Scholar ሳይሆን ResearchGate ላይም ምናምን አለሁኝ። በዛ access ሊያደርጉኝ ይችላሉ። ምናልባት አንተ ጋም maybe ሌላ ጊዜም advance አድርገን አንተ እንዳልከው ልንገናኝ እንችላለን። ለዛሬው ግን በጣም ደስ ብሎኛል ቃሌ፣ አንተ የምታደርገውን ነገርም appreciate ማድረግ እፈልጋለሁ እውነት ለመናገር። Thank you.
Thank you፣ በጣም አመሰግናለሁ። ማለት እንደ ቅድም ስል እንደነበረው ነው። እርግጠኛ ነኝ የተለየ ነገር ኑሮኝ አልገባሁም ወደዚህ ብዬ አምናለሁ። ቅድም ስትለው እንደነበረው ማለት life is almost እየሄደ ነው። By the way እድሜ ወደኋላ አይመለስም ብዬ ማለት መመለስ የሚችልበት አይደለም። Reverse የምናደርገው ነገር ላይ አይደለንም። ይገባን ነው የሚገባን ብዬ እረዳለሁ። እና maybe በባነን ሰዓት መባነን መልካም ሊሆን ይችላል። ምንም ይሁን ምን ኑሮኝ ማለት የጠንካራ ጎኔን ብቻ ሰው እንዲያውቅ ብቻ አይደለም፣ የወደቅኩባቸው መማሪያ ናቸው ብያለሁ። እንዲሁም bold ም ያ ነው ብዬ እወስዳለሁ በእርግጠኝነት። ማለት ያን trend አላደረግ ነው እኔንም ጨምሮ በተለይ እስከዛሬ የምንኖርበት ብዙ ጊዜ ማለት አለማወቃችን እውቀት አድርገን እንኖር ብዬ አምናለሁ። Personally እኔ ጋር የነበረው disease አውቃለሁ፣ አለማወቄን ሰው እንዳያውቅብኝ አውቃለሁን እውቀት አድርጎ መኖር ማለት ነው። Which is cancer ለእኔ ሆኖብኝ ማለት እንዳታውቅ ያደርግሃል ማለት በሌላ አባባል እንትን አይደለም፣ ለግሌ እንዲሆን አይደለም ፍላጎት። Honestly ቅድም እንዳልከው scholarship ላይ ብቻ ሳይሆን ይሰፋል እንደ እግዚአብሔር ፈቃድ በ research ኡም ኮሚቴ ስለሆነ ጀምሬዋለሁ። በተለይ እና እኔ የተለየ ነገር መኖሩ ሳይሆን ማንም ሰው ክፍት ነው ማለት experience አለኝ share ማድረግ እፈልጋለሁ ማለት ሁሉ ይችላል። እኔ I'm open interview ለማድረግም ይህንንም ብዙ ሰው ባይኖርም እናካፍለው ለመረጃ ለተለያየ ነገር ማለት win-win approach መሆን ያለበት። ያው በእኔ ደረጃ ስጀምረውም ቅድም እንዳልኳቸው experience share ለማድረግ ወደፊትም ግን professionally contribution area መሆን ይችላል ብዬ አስባለሁ። ሁላችንም ተባብረንበት ለ intergeneration ቅድም ስትለው እንደነበረው ይተላልፍ፣ ምን ችግር አለው? ሌላ አዲስ ነገር እኮ የለውም። አባቶ በ generation ነው ሁላችንም እዚህ የመጣ ነው። Free እንትን የለም። በእርግጠኝነት chain ነው የዱላ ቅብብሎሹን እያበላሸን ነው ሀገራችን ላይ የምናየው trick ም ያለብን የእነሱን መሀል ላይ stuck አድርገኝ አልተጠቀም ኃላፊነት አልተወጣንም። In case it might be one outlet እኔና እናንተ በምንችላት contribute ለማድረግ የምንጠቀምበት ስለሚሆን I think እኔ ማሳሰብ የምፈልገው የተለየ ነገር ኑሮን አለመሆኑን ውሰዱና ሁላችንም በያለንበት expertise unique experience አለን፣ የምታውቁት አላችሁ። ያንን ለሰው ይጠቅማል፣ እርግጠኛ ነኝ ሊያልፍበት የሚገባ ሰው ስላለ ከእሱ አንጻር የጋራችን የሆነው ሚዲያውን ለወደፊትም በማስፋፋት የጋራ ማድረግ እንደሚያስፈልግ እኔም እናንተም አክብራችሁኝ ስለመጣችሁና ይህንንም ሀሳብ ሌሎችን ሰዎች ይጠቅማል ብላችሁ ስለመጣችሁ I think በጣም ማመስገን እፈልጋለሁ። እናንተንም እያዩም ሻምቤም እንደ staff ም ብቻ ሳይሆን ቅድም እንዳልኩ ነው ያለንን ነገር ማካፈል የምንችልበት platform እናንተም በራሳችሁ መምጣት ትችላለች እስካለ ድረስ በዚህ act እናድርግ። ለሰጣችሁ ጊዜ በጣም አመሰግናለሁ። እናንተም platform ኣችሁ ላይ share ማድረግ ትችላላችሁ። ቪዲዮ እንትን ከተባለ በኋላ እኔም share አደርጋለሁ። በዛ መንገድ ተደራሽ መሆን ይችላል መረጃው ማለት ነው። ለቀጣይ ግን በዚህ አይቆም እንዳልኳችሁ እናንተ ጀማሪ መሆናችሁ አይደለም፣ አልፋችሁበታል። ሰው እንዲያልፍበት ነው የኔ ፍላጎት። Seniority እናንተ የ life የሚጠቅም ስለሆነ ለወደፊቱ ደግሞ ሌላ advance level ስንፈልግ scholarship አንድ phase ብቻ የለውም፣ መጀመሪያ ያለው እዛ ከሄዳችሁ የ life experience አለው። አላወራሁም ስለሱ by the way የቪዛን issue አላወራኋችሁም፣ ሌላ ጊዜ ስላለው ቪዛ ከዛ after ም አለው እና አሁን የፈለግነው introductory ስለሆነ ወደፊት በሌላ መንገድ ስለምንመጣ እስካሁን ላለው በጣም አመሰግናለሁ ለሰጣችሁ ጊዜ፣ እግዚአብሔር ያክብርልኝ።